በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንመጠን ግርም ተዛቲ ዕለት ወሰብ ተዛቲ ሰዓት እንተ ባቲ ወልድ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ምዕራፍ።
ይህ የሰንበት ግጻዌ ነው።
ጽድቅ ጻድቅ ውእቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ ኦርቶዶክሳውያን ክርስቲያኖች በእግዚአብሔር ስም እንደምን አደራችሁ? እንደምን ዋላችሁ? ዛሬም እንዲሁ እንደተለመደው የሰንበት ግጻዌ መርሃ ግብርን የዘመነ ክረምት የአራተኛውን እሁድ የቅዱስ ያሬድ ዜማና የሌሎችን ቅዱሳት መጻሕፍት በተመለከተ እንነጋገራለን። አብራችሁን ቆይታ እንድታደርጉ በቤተ ክርስቲያን ስም እናሳስባለን። የአራተኛው እሁድ መዝሙር በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ወኩሎ ፈጺሞ አዕረፈ በሰንበት ይላል። እንግዲህ ዘመነ ክረምት ስንል በዘመነ ክረምት ውስጥ የሚከፋፈሉ ጊዜያቶች አሉ። በመጀመሪያው ዘር፣ ጠል፣ ደመና፣ ጊሜ እያልነ ስንነጋገር መጠን ነበር። አሁን ከሐምሌ ቂርቆስ ወይም ከ19 ከቅዱስ ገብርኤል በዓል በኋላ ደግሞ ሌላ ተጨማሪ ነገሮች አሉ። መብረቅ፣ ነጎድጓድ፣ ደመና፣ አበህርት፣ ቀላያት እያልነ እነሱን እየጨመርነ ቅድስት ቤተ ክርስቲያን በምታስተላልፈው መልእክት መነጋገር እንጀምራለን። እንግዲህ አበህርት ማለት ባህሮች ማለት ነው። ባህሮች የሚሞሉበት፣ ነጎድጓዱ መባረቅቱ የሚጨምሩበት፣ አንቅዕት የሚመነጩበት፣ ተራራዎቹ ሜዳዎቹ ሁሉ ምንጮቹን የሚያስገኙበት ወቅት ከዚህ በኋላ ነው ተብሎ ይታሰባልና ከሐምሌ 19 እስከ ነሐሴ 10 እስከ ማህበር ድረስ ነጎድጓድ፣ መብረቅ፣ አንቅዕት፣ ቀላያት፣ አብህርት እያልነ በአዝርዕት በደመናት በክረምቱ ላይ ጨምረን እኒህ በዚህ ዙሪያ እንነጋገራለን ማለት ነው። ቅዱስ ያሬድም በዚሁ ዙሪያ ይዘምራል። ቅዱሳት መጻሕፍትም ይህንን እያዘከሩ ይናገራሉ ማለት ነው። እና የአራተኛው እሁድ ቅድም እንደተናገርሁት በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ እግዚአብሔር በመጀመሪያው ሰዓት፣ በመጀመሪያው ዕለት፣ በመጀመሪያው ቀን ሰማይና ምድርን ፈጠረ ይላል። ከስነ ፍጥረት ይጀምራል። ምክንያቱም ይሄ ክረምት ማለት ከስነ ፍጥረቱ አንድ ስለሆነ በምድር ላይ አስፈላጊ ከሆኑ ነገሮች አንዱ ዘመነ ክረምት ወቅት ስለሆነ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ ቅዱስ ያሬድ ይጀምራል በዚህ መዝሙር ላይ። በመጀመሪያ ማለት በመጀመሪያ መፍጠሩ፣ በመጀመሪያ ስራው ያደረገ ሰማይና ምድርን መፍጠር ነው ማለት ነው። ሰማይና ምድርን ፈጠረ ስንል በሰማይና በምድር ያሉት ሁሉ አካቶ ለማለት ነው። በመጀመሪያው ሰዓት በመጀመሪያው መፍጠሩ እግዚአብሔር ሰማይና ምድር እንደፈጠረ ይናገራል። እዚህ ላይ የምንረዳው ነገር ሰማይና ምድር ፍጥረቶች መሆናቸውን አስገኝ እንዳላቸው መጽሐፍ ቅዱስ ይነግረናል ማለት ነው። ሰማይና ምድር ፍጥረቶች እንደሆኑ አስገኛቸውም እግዚአብሔር እንደሆነ መቼ ብሎ ለሚጠይቀን ሰማይና ምድር በመጀመሪያው ጊዜ ብለን እንመልሳለን። የእግዚአብሔር ግን መቼ የሚባል ዘመን የለውም። እግዚአብሔር ከዘመናት በፊት የነበረ አምላክ ስለሆነ መነሻም መድረሻም የሌለው አምላክ ስለሆነ እሱን መቼም ብለን አንጠይቅም። ሰማይና ምድር ግን በመጀመሪያው ቀን ተፈጠሩ እንላለን። ወኩሎ ፈጺሞ አዕረፈ በሰንበት፣ ይህንንም ስራውን ጨርሶ በሰንበት አረፈ ይላል። እንግዲህ 6 ቀን ስራውን ሰርቶ በሰባተኛው ቀን አርፏል። አረፈ ማለት ደከመ ማለት ሳይሆን ስራውን አጠናቀቀ፣ ደግሞ ማደስ ደግሞ መከለስ የሌለው ፍጹም የሆነ ስራ ስለሰራ፣ መልካም የሆነ ስራ ስለሰራ፣ እንደገና የማይታደስ እንደገና የማይከለስ ደግሞ የማይታይ ስራ ስለሆነ የሰራው ሁሉንም ስራውን ጨርሶ በሰባተኛው ቀን አረፈ ይላል። ይህችም ሰንበትን የምናዘክርባት እግዚአብሔር ከእስራኤል ጋር ቃል ኪዳን የገባባት ቀን ናት ሰንበት። መዝሙሩም ሰንበትን ሳይነካ አያልፍም እና የቅዱስ ያሬድ መዝሙር ወኩሎ ፈጺሞ አዕረፈ በሰንበት ይላል። ይሄ አንደኛው ሲሆን ቀጥሎ ደግሞ ምን ይላል? ወይቤሎ ለኖህ አመ አይህ ግበር ታቦተ በዘተድህን። ኖህን ደግሞ እንድትድን ከፈለግ መርከብን ስራ አለው። ማየ አይህ በሚዘንብበት የጥፋት ውሃ በሚወርድበት ሰዓት መዳኛ የሚሆንህን መርከብን ስራ አለው። አነ አቀውም ኪዳነ ዘምስሌከ ለዓለም፣ እኔም ቃል ኪዳኔን ካንተ ጋር እመሰርታለሁኝ። ከመዳግመ ለምድር ኢያማስና በአይህ፣ ምድርን ዳግመኛ በንፍር ውሃ ወይም ደግሞ በፈላ ውሃ እንዳላጠፋት ካንተ ጋር ቃል ኪዳኔን እመሰርታለሁኝ። ከመ አሀባ ለምድር ሣዕረ ሐመልማለ፣ ምድርን ቡቃያ ክረምተ ወሐጋየ በጋንና ክረምትን ዘርአ ወማእረረ ዘርና መከርን እሰጣታለሁ። ምድር እስካለች ድረስ እኒህ ነገሮች በጋና ክረምት፣ ብርድና ሙቀት፣ ማጨድና መዝራት፣ ቀንና ሌሊት ሳያቋርጡ በምድር ላይ ይቀጥላሉ ብሎ ለኖህ ቃል ኪዳን እንደገባለት ቅዱስ ያሬድ ጽፏል ማለት ነው። በመጀመሪያው ታሪክ ሙሴ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ ያለውን፣ ቀጥሎ ደግሞ ከኖህ ጋር የመሰረተውን ቃል ኪዳን ይናገራል። ስለዚህ የያዝነው እንግዲህ ዘመነ ክረምት እንደመሆኑ መጠን ክረምት በጋም ክረምትም ብርድም ሙቀትም ማጨድ መዝራትም ሌሊትም በጋ ሌትም ቀንም ምድር እስካለች ድረስ የማያቋርጡ መሆኑን ለኖህ ከገባለት ቃል ኪዳን አንዱ ነው። አንዱ ቃል ኪዳን ዳግመኛ በፈላ ውሃ ምድር እንዳትጠፋ፣ ሁለተኛው ቃል ኪዳን ይኸው በጋ ክረምት፣ ብርድ ሙቀት ሳያቋርጡ የሚቀጥሉ የእግዚአብሔር ስጦታዎች መሆኑን ለኖህ እንደነገረው ይናገራል። እንግዲህ የኖህን ታሪክ በኦሪት ዘፍጥረት ምዕራፍ 6፣ በኦሪት ዘፍጥረት ምዕራፍ 7፣ 8 እስከ 9 ድረስ ማንበብ እንችላለን። ምድር በሰው ተግባር የረከሰች ሆነች ይላል። ሰው አካሄዱን ስላበላሸ ምድር በአመፅ ተሞላች፣ በሰው ክፉ ስራ ረከሰች እና በዚህ ምክንያት ኖህ ግን ከነዚያ እንዲያ ምድርን ካረከሷት በአመፅ ከሞሏት ሰዎች ተለይቶ አካሄዱን ከፈጣሪ ጋር ያደረገ ንጹሕና ጻድቅ ሰው ነበረ ይለዋል። ስለዚህ እግዚአብሔር ኖህን ፈልጎ ከእሱ ጋር ቃል ኪዳን ሊመሰርት ፈለገና ኖህን ምድር በሰው ምግባር ስለረከሰች ስለተበላሸች ሰውንም እንስሳንም ሕይወት ያለውን ፍጥረት ሁሉ አጠፋለሁና አንተ የምትድንበት መርከብ ስራ፣ ሶስት ክፍል ያላት ቀለል ቀለል ያለ እንጨቶችን አድርገህ መርከብን በሶስት ክፍል ስራ፣ አንተም ቤተሰብህም እንዲሁም ሌሎቹ ፍጡራን ሁሉ የሚድኑበት መርከብ ስራ ብሎ አዘዘው። እሱም እንደታዘዘው መርከብን ይሰራ ጀመረ። በዛ ዘመን የነበረው ሰው ግን ገደብ አልባ የሆነ ፍጡር ሕዝብ ስለነበረ በኖህ እያሾፈ በኖህ እየተዘባበተ ይመለከተው ነበር። አሁን ዓለም ይጠፋል ብሎ ነው እንደዚህ የሚደክም በከንቱ ነገር እያለ ያሾፍበት ነበር። ሰውም ከመጥፎ ተግባሩ ሊመለስ አልቻለም። እሱ ግን እግዚአብሔር ባዘዘው መሰረት ስራውን ቀጠለ። መርከቡን ሰራ። ሶስት ክፍል ያላት መርከብ ሰራ። ከዛ ራሱን፣ ሶስቱን ወንዶች ልጆቹን፣ የልጅ ሚስቶቹን፣ ሚስቱን ስምንት ነፍስ ሆኖ ወደ መርከቡ አገባ። ከዛ ደግሞ ሰባት የሚበሉ ንጹሐን እንስሳት ሰባት ሰባት፣ የማይበሉ ሁለት ሁለት፣ ለዘር የሚሆኑ፣ ለምግብ የሚሆኑ፣ ለመስዋዕት የሚሆኑ ወደ መርከቡ አስገባ ብሎ አዞት ነበርና ከሚበሉት ከንጹሐን እንስሳት፣ ከቤት እንስሳት፣ ከዱር አራዊት፣ በምድር ከሚሳቡት፣ በሰማይ ከሚበሩት ከንጹሐኑ ሰባት ሰባት፣ ከማይበሉት ደግሞ ሁለት ሁለት ይዞ ወደ መርከቡ እንደገባ ይነግረናል። ከባድ ከባዶችን ፍጥረታት ከታችኛው ፎቅ፣ እሱ ከመካከል፣ ቀሊላሉን ደግሞ ቀለል ቀለል ያሉትን ፍጥረት ከላይኛው ከሶስተኛው አድርጎ ወንዶች ልጆቹን በቀኝ ሴቶች ልጆቹን የልጅ ሚስቶቹን በግራ አድርጎ እሱ ከመካከል ሆኖ ወደ መርከቡ ገቡ። መርከቧ መስኮት ነበራት፣ እሷ ተዘጋች። ከዛ በኋላ ማየ አይህ ሳያቋርጥ የጥፋት ውሃ ማለት ነው። ከሰማይ የሰማይ መስኮቶች ተከፈቱ፣ የምድር ምንጮች ተነደሉ። 40 ቀን ሳያቋርጥ በቀንም ሌሊትም ዘነመ። ከዛ በኋላ ኖህ በመርከቡ ተንሳፎ ወደ ላይ ወጥታ በመርከቡ አማካይነት ያንን የጥፋት ውሃ ማምለጥ ችሏል ማለት ነው። እግዚአብሔር እንግዲህ ወዳጆቹን በችግር ሰዓትም እንዲህ የሚያሳልፍበት፣ የሚያሻግርበት፣ ፈተና የሚያሻግርበት፣ መከራን የሚያሳልፍበት ጥበብ አለው ማለት ነው እና እነዛ እንደዛ ሆነው ሲተርፉ ሌሎቹ ፍጥረታቶች ከሰው እስከ እንስሳ ድረስ በመሬት ያለው ጥርግርግ ብሎ ጠፍቷል ማለት ነው። እስከ 40 ቀን ዘነመ። እስከ 150 ቀን ውሃው አልቀነሰም። ከ150 ቀን በኋላ ውሃ መቀነስ ጀመረ። እስከ 10 ወር ድረስ የተራሮች ራስ አይታይም ነበር። በሰባተኛው ወር አራራት ከሚባል ተራራ የኖህ መርከብ አረፈች።
በ10ኛው ወር የተራሮች ራስ መታየት ጀመረ። ከዛ በኋላ በዓመቱ ውሃው መጉደል ጨርሶ ከመሬት ደረቀ። በመጀመሪያ ቁራ ተላከ ውሃውን መጉደል አይቶ እንዲመጣ፣ ነገር ግን በሄደበት ቀረ። ቀጥላ ርግብ ተላከች፣ እሷም ተመልሳ መጣች፣ ማረፊያ አጣ። በሁለተኛው ተላከች። ከዛ የወይራ ቅጠል ይዛ መጣች። በሶስተኛው ተላከች፣ እንደሄደች ቀረች። ኖህ የውሃውን መጉደል ተረዳ ማለት ነው። እና ውሃው ከዓመት በኋላ ነው የጎደለ። ከዛ በኋላ ኖህ ከመርከቡ እንዲወጣ ከእግዚአብሔር ትእዛዝ ተሰጠው። ከመርከብ ወጥቶ መስዋዕት ሰዋ። መስዋዕት ከሰዋ በኋላ እግዚአብሔር ለኖህ ቃል ኪዳን ገባለት። ከዚህ በኋላ ምድር በጥፋት ውሃ እንደማትጠፋ፣ በጋም ክረምትም ብርድም ሙቀትም እንደማያቋርጥ፣ እነሱም ዘሩ በአዲስ መልክ እንደሚቀጥል፣ ሌሎቹም ስነ ፍጥረታት ብዙ ወተባዝሑ ወምልእዋ ለምድር የሚለው ለአዳም የተሰጠው ቃል ኪዳን ደግሞ ለኖህ ተሰጥቶታል ማለት ነው። እና ቅዱስ ያሬድ ይሄንን እያዘከረ ነው በዚህ በመዝሙሩ ላይ የሚነግረን ማለት ነው። ባጭሩ ይህን ይመስላል። ቀጥለን ከዚህ ከመዝሙሩ ቀጥለን የምናገኘው ምንባብ ደግሞ በሁለተኛ ቆሮንቶስ ምዕራፍ 9 ከቁጥር 1 እስከ መጨረሻው እናገኛለን። እዚህ ላይ በበረከት የሚዘራ በበረከት ይሰበስባል፣ በጥቂት የዘራ በጥቂት ያጭዳል እያለ ይነግረናል። እንግዲህ አንድ ገበሬ በጥቂቱ ከዘራ የሚያገኘውም ጥቂት ነው ማለት ነው። አብዝቶ ከዘራ ደግሞ አብዝቶ ካረሰ አብዝቶ ከዘራ ደግሞ አብዝቶ መከር ይሰበስባል ማለት ነው። ጎታ ጎተራ የሚሞላ ለቤተሰቡም ለሌላው ማህበረሰብ የሚተርፍ ምርት ያገኛል ማለት ነው። ያ እንግዲህ ስራው ይወስነዋል። የመጀመሪያው ስራ በዘር ወቅት በእርሻ ወቅት ይወስነዋል ማለት ነው። እንግዲህ ቅዱስ ጳውሎስ ይህንን አነጻጽሮ የሚነግረን በቆሮንቶስ ያሉ ክርስቲያኖች በኢየሩሳሌም ላሉ ጦም አዳሪዎች፣ ረሃብተኞች ክርስቲያኖች አስራት በኩራት አውጥተው እንዲልኩላቸው ቅስቀሳ እያደረገ ነበረ። መልእክት የጻፈላቸው ለቆሮንቶስ ክርስቲያኖች እናንተ በለጋስነት በኢየሩሳሌም ላሉ ክርስቲያኖች እንድትደርሱላቸው በገንዘብም በተለያየ እርዳታ ቤተ ክርስቲያኒቱን እንድታግዟት፣ ትምህርተ ወንጌል እንዲስፋፋ፣ አማኞቹ ደስ ብሏቸው እግዚአብሔርን እንዲያመሰግኑ፣ እንዲጸልዩ፣ የቤተ ክርስቲያን ስራ እንዲቀጥል የእናንተ የአማኞቹ እርዳታ እገዛ ያስፈልጋቸዋል ብሎ በቆሮንቶስ ላሉት ክርስቲያኖች ልኮላቸው ነበር ደብዳቤ። እና ምንድን ነው ያለ? የእናንተ በማስገደድ ሳይሆን በፈቃድ እንድትሰጡ፣ በመጨነቅ ሳይሆን ደስ ብሏችሁ እንድትሰጡ፣ በስስት ሳይሆን በለጋስነት እንድትሰጡ። መስጠት እንዲያ ነው። ለተራበ፣ ለተጠማ፣ ለጎረቤት፣ ለወንድም፣ ለእህት፣ ለአባት፣ ለእናት፣ ለታሰረ፣ በበሽታ ላለ፣ በተለያየ መንገድ ለእርዳታ ለሚጠይቅ ሁሉ ሰው ሲሰጥ ደስ ብሎት በለጋስነት በፍቅር የሰጠ እንደሆነ ልክ አንድ ሰው የሚዘራው ጥቂት ነው፣ የሚያገኘው ብዙ ነው። ስለዚህ ዘሬ መዝራት ያህል ነው። ለድሆች መስጠት ዘሬ መዝራት ያህል ነው። አንዲት ቅንጣት ወድቃ ትልቅ ዛፍ እንደምታስገኝ አማኞችም ለድሆቹ የሚያደርጉት ስጦታ የዚያን ያህል ጠንካራ፣ የዚያን ያህል በነፍስ በስጋ በረከት ያለው የማያልቅ ስጦታ ነው ብሎ በበረከት የዘራ በበረከት ያጭዳል፣ በጥቂት የዘራ ግን የሚያጭደው ጥቂት ነው። ስለዚህ እናንተም አብዝታችሁ በለጋስነት ብትሰጡ እግዚአብሔር እጥፍ እጥፍ አድርጎ ይሰጣችኋል፣ በመስጠታችሁ የጎደለባችሁ እንዳይመስላችሁ እያለ ከዘርና ከመከር ጋራ እያስማማ፣ መቼም በመጀመሪያ ዘር ሲዘራ ውጤት አይታይም። ውጤት የሚታየው በመከሩ ነው። ስለዚህ የሰጣችሁት አድሮ ውሎ ይክሳችኋል፣ አድሮ ውሎ ይጠቅማችኋል ሲል ከዘር ጋር አነጻጽሮ ቅዱስ ጳውሎስ የቆሮንቶስ ክርስቲያኖችን እንዲለግሱ፣ በቅንነት እንዲሰጡ፣ እንዳይሰስቱ፣ ሰጠው እንዳይጸጸቱ ከዚህ ጋር አመሳስሎ ይናገራል ማለት ነው። ዘረወ ወሀበ ለነዳይ ወጽድቁኒ ይነብር ለዓለም፣ ዘረወ በተነ ለድሆች ሰጠ ጽድቁም ለዘላለም ጸንቶ ይኖራል ብሎ ዳዊት በመዝሙር 111 ላይ እንደተናገረ እናንተም ብትሰጡ ጽድቁ ለዘላለም ይኖራል፣ ጽድቃችሁ ለዘላለም ይኖራል። እግዚአብሔር ለዘሪ ዘርን ለሚመገብም ሲሳይን ይሰጠዋል። ስለዚህ ዘሩም የሚገኝ ከእግዚአብሔር ነው፣ መከሩም የሚገኝ ከእግዚአብሔር ነው። ዘርን ከመከር አበባን ከፍሬ አስማምቶ የሚያኖር ፈጣሪ ነውና እንደዚሁም ሁሉ የእናንተ ስጦታ ያንን ይመስላል ብሎ የቆሮንቶስ ክርስቲያኖች በደግነት በበጎነት ለድሆች እንዲደርሱ የኢየሩሳሌማውያን ቤተ ክርስቲያን በገንዘብ እንዲረዷት እንዲያግዟት የጻፈውን መልእክት እናገኛለን።
ቀጥለን ወደ ቅዱስ ጴጥሮስ መልእክት ነው የምንሄደው። የቅዱስ ጴጥሮስ መልእክት የመጀመሪያው አንደኛ ጴጥሮስ ምዕራፍ 3 ከቁጥር 15 እስከ መጨረሻው ላይ ያለውን ቃል እናገኛለን። ይህም የሚለው ወድህኑ ባቲ ሰማንየቱ ነፍስ ህዳጣነ ሰብእ እማየ አይህ ይላል። ቅድም እንግዲህ የኖህን ጉዳይ አንስተን ተነጋግረን ነበር። ዳዊት በመዝሙሩ ኖህን አንስቶ በጋ፣ ክረምት፣ ብርድ፣ ሙቀት ለኖህ ከተገባለት ቃል ኪዳን አንዱ ነው ብሎ ነግሮን ነበር እና አሁንም ቅዱስ ጴጥሮስ ኖህን ይጠቅሳል። በኖህ ጊዜ ብዙ ሰዎች በድለው ብዙ ሰዎች አጥፍተው ተቀጥተዋል፣ ተፈርዶባቸዋል፣ ከገጸ ምድር እንዲጠፉ ተደርገዋል። ነገር ግን እግዚአብሔር ወዳጆቹን ጥቂት ናችሁ ብሎ አብሮ ጨምሮ አላጠፋቸውም፣ ታድጓቸዋል። 8 ነፍሶች ከዚያ ከማየ አይህ መትረፋቸውን ማምለጣቸውን ይናገራል እና ዛሬም የሰው ዘር ልክ እንደ ስምንቱ ነፍሳት በፈተና በችግር ሰዓት ማለፍ መሻገር መትረፍ ትችላላችሁ ብሎ እነዛን 8 ነፍሶች አምጥቶ ምሳሌ አድርጎ ተናግረዋል ማለት ነው። ወሆረ ሀበ እለ ሞቅህታ ትነብር ነፍሶሙ ወሰበከ ሎሙ ግእዛነ፣ ነፍሳቸው ታስራ ወደ ነበረችበት ወደ ሲኦል ሂዶ በሲኦል ለተጋዙ ነፍሳት ነፃነትን አወጀላቸው። እነሱም በመጀመሪያ የካዱት በንስሐ ደጅ የሚጸኑት ትዕግስቱን የሚጠባበቁት ነበሩ። እነሱን ሲኦል ወርዶ አዳናቸው። በኖህ ጊዜም ስምንቱን የኖህን ቤተሰቦች ከዚያ ከጥፋት ውሃ ታደጋቸው። እኒህን ያደረገ እግዚአብሔር እኛንም ከመከራ ይታደገናል፣ ፈተናውን ያሳልፈናል። ስለዚህ ብዙዎች የሚሄዱበት መንገድ ነው ብላችሁ ከአጥፊዎች ጋር አትሰለፉ፣ ይህ ብልሃት ጥበብ አይደለም ብሎ ነው የሚነግረን። 8 ነፍሶች እንደዳኑ ሁሉ እናንተም ጥቂት ብትሆኑ እግዚአብሔር ከእናንተ ጋር ስራ ይሰራልና ብዙዎቹ በነጎዱበት መንገድ አብራችሁ አትንጎዱ፣ ከአጥፊዎች ጋር አትሰለፉ፣ ብዛታቸውን እንደ ቁም ነገር አትቁጠሩት ብሎ ዋናው ትክክለኛ መንገድ ይዘን እንድንሄድ ነው የሚነግረንና ዛሬ በፍትህም ዓለም ያለነ በሕክምናም በትምህርትም በተለያዩ ዓለም የተሰማራነው ሰዎች እውነትን ይዘን እንድንቀጥል ብዙዎች የሄዱበት መንገድ ነው ብለን የጥፋት መንገድ እንዳንከተል ከዚህ ይነግረናል። እንግዲህ ውሃ በሁለት መንገድ ልንጠቀምበት፣ በበጎ ሲሆን ለመጠጥም ለመታጠብም ለተለያዩ ለሕይወት ሁሉ አስፈላጊ ነው። አንዳንዴ ስናጠፋ ደግሞ ለቅጣትም ይሆናልና ውሃን በቅጣት ሲውል ማየ አይህን እናያለን። በጥቅም ሲውል ደግሞ ዛሬ አዝሪቱ፣ አትክልቱ፣ እጽዋቱ እኒህ ሁሉ ከኛ ከሰው ጀምሮ እስከ እንስሳት እስከ አራዊት በሰማይ ከሚበሩት በምድር እስከሚሽከረከሩት በልብ እስከሚሳቡት ድረስ የውሃ ተጠቃሚዎች ናቸውና ውሃ ይህን ያህል ጥቅም ያለውን ያህል አንዳንዴ ደግሞ የሰው ልጆች ሲያጠፉ ሲበድሉ ለቅጣትም ይሆናል ለማለት በሁለት መንገድ አሳይቶናል ማለት ነውና ክረምት ማለት ወርሃ ማይ የውሃ ወቅት ማለት ነውና ይህንን ይነግረናል። ከዚህ ቀጥለን የምናገኘው የሐዋርያት ስራ ነው። ከዚህ ቀጥለን የምናገኘው የሐዋርያት ስራ ምዕራፍ 27 ከቁጥር 21 እስከ 33 ያለውን እናገኛለን። በዚህ ደግሞ የምናየው ያው ቅድም ዘመኑ የባህር የአንቅት የቀለያት ዘመን ነው ስላልነ ቅዱስ ጳውሎስ ከ276 ሰዎች ጋር ሆኖ ወደ ሮም በመርከብ ተጭኖ በሚሄድበት ጊዜ በባህር ላይ ከባድ ፈተና ገጥሞት ነበር። ማዕበል ሞገድ እየተነሳ መርከቡ እየተሰበረ መርከቡ በድንጋይና በድንጋይ መካከል እየተቀረቀረ 14 ቀን እህል ውሃ ሳያዩ አብረው የነበሩ ሰዎች እየተላቀሱ እያዘኑ ተጉዘው ነበርና ያንን ቅዱስ ጳውሎስ በዛ በባህር የደረሰበትን ፈተና ያጋጠመውን ችግር እያነሳ የሐዋርያት ሥራ መዝግቦት እናገኛለን። ስለዚህ ያንን በቅዱስ ጳውሎስ በባህር ላይ የደረሰበትን ፈተና ከዚህ ከዘመኑ ጋር አዋስቶ ይነግረናል ማለት ነው። ይህንን ከሐዋርያት ሥራ ምዕራፍ 27 ምዕራፍ 28 በጥቅሉ እንድታነቡት ለንባቢዎቹ ጋብዛለሁኝ። ከዚህ ቀጥለን የምናገኘው የዳዊት መዝሙር ነው። የዳዊት መዝሙር ምን ይላል? ዘያበቁል ሳይረ ለእንስሳ ወሐመልማለ ለቅኔ እጓለ እመሕያው ከመ ያውፅእ እክለ እምድር ይላል። በመዝሙር 103 ላይ ቁጥር 14 እስከ 15 ላይ እናገኘዋለን። ይህንን ዘማሪው ዘምሮ ሲመለስ በዚህ ዙሪያ እንነጋገራለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርምት ዛቲ ዕለት ወጽብት ዛቲ ሰዓት እንተ ባቲ ወልድ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ራቡራ።
ይህ የሰንበት ግጣዌ ነው።
ጻድቅ ውእቱ።
ዘያበ ሣዕረ ለእንስሳ ወሐመልማለ ለቅኔ እጓለ እመሕያው ከመ ያውፅእ እክለ እምድር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርምተ ዛቲ ዕለት ወጽብተ ዛቲ ሰዓት እንተ ባቲ ወልድ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ምዕራፍ።
ይህ የሰንበት ግጣዌ ነው።
ጽድቅ ጻድቅ ውእቱ።
እሺ ተመልሰናል። ለዘማሪው ቃለ ሕይወትን ያሰማልን። እንግዲህ ዘያበቁል ሳይረ ለእንስሳ ማለት ዘመነ ክረምት ሰዎችን ብቻ ሳይሆን እንስሳትን ሁሉ የሚጠቅምና ለከብቶቹ ለእንስሶቹ ሳርን የሚያበቅል፣ ወሐመልማለ ለቅኔ እጓለ እመሕያው ለሰዎች አገልግሎት ደግሞ እጽዋትን የሚያወጣ፣ ወሐመልማለ ለቅኔ ከመ ያውፅእ እክለ እምድር ለሰዎች ደግሞ የሚበሉትን የሚጠጡትን ተቀብተው የሚወዙበትን በልተው የሚጠግቡበትን ጠጥተው የሚረኩበትን ወይኑን ተቀብተው የሚወዙበትን ዘይቱን በልተው የሚጠግቡበትን እህሉን የሚያበቅል እሱ ነው ብሎ ቅዱስ ዳዊት በመዝሙር 103 ቁጥር 14 እስከ 15 ድረስ ይመሰክርልናል። እንግዲህ እንስሳትም ከምድር የበቀለን ነገር ተመግበው ነው የሚኖሩት። እኛም ከምድር ያለውን ነገር አተሩ፣ ባቄላው፣ ሌላውም ስንዴውም ጤፉም የመሬት በረከት ነው። እግዚአብሔር በረከቱን ሁሉ ከምድር እንድናገኝ ነው ያደረገን። የምንበላው፣ የምንጠጣው፣ የምናጌጥበት፣ የምንዋብበት፣ ቤት ሰርተን የምንኖርበት እያንዳንዱ ከማዕድኑ ጀምሮ የሚገኘው ከመሬት ነው እና ይህንን ሁሉ የምታስገኝ መሬት ናት። ይህም ከሰማይና ምድር ሲታረቁ ነው። ከላይ ዝናሙ ሲኖር ምድርም የዘሩባትን ስታበቅል የተተከሉባትን ስታጸድቅ ለሰው ልጆች ይህ ሙሉ በረከት ይገኛል ብሎ ዳዊት በመዝሙሩ ይነግረናል። ሌላውን እንድታነቡ ትጋብዛለሁ። ከዚህ ቀጥለን ወደ ወንጌሉ እንሄዳለን። ወንጌሉ በማቴዎስ ወንጌል ምዕራፍ 24 ከቁጥር 36 ጀምረን እስከ መጨረሻው እናነባለን። ይህም የሚለን ወበከመ ኮነ በመዋዕሊሁ ለኖኅ ከማሁ ይከውን ምጽአቱ ለወልደ እጓለ እመሕያው። የወልደ እጓለ እመሕያው የኢየሱስ ክርስቶስ አመጣጡ በኖህ ጊዜ እንደሆነው ነገር ይሆናል አለ። በኖህ ጊዜ የነበሩ ሰዎች ገደብ አልባ ሕይወት ይኖሩ ነበር። ይበላሉ፣ ይጠጣሉ፣ ይሰክራሉ፣ ይደንሳሉ፣ ወንጀል ይፈጽማሉ፣ አስነዋሪ ድርጊት ያደርጋሉ። እንደዛ እያደረጉ የሙሴን መምህርነት ይቅርታ፣ የኖህን ሰባኪነትና አስተማሪነት ሳይቀበሉ እግዚአብሔርን ዘንግተው ልቅ በሆነ ኑሮ ይኖሩ ነበረ እና ማየ አይህ መጥቶ እስኪያጠፋቸው ድረስ በዚህ ስራቸው ቀጠሉ፣ አልተመለሱም ነበረ ይላል። ጌታችንን በወንጌል ነው እንደዛ ብሎ ያስተማረ። የኖህን ስራ ጠቅሶ የኖህን ዘመን ሰዎች ጠቅሶ ነው። በኋላም በምጽአት ጊዜ እንዲህ አይነት ሰዎች እንደሚኖሩ፣ እግዚአብሔርን የዘነጉ፣ ከሕገ እግዚአብሔር የወጡ፣ ለፈጣሪ የማይታዘዙ፣ ንስሐ የማይገቡ፣ እንዲሁ በዳንኪራ፣ በዘፈን፣ በዝሙት፣ በስርቆት፣ በሌብነት፣ ፍትሕ በማጓደል፣ ድሃ በመበደል የሚኖሩ እንደዛ ሲባል ምጽአቱ ድንገት በኖህ ጊዜ እንደተከሰተው የሚከሰት አዲስ ክስተት መሆኑን ከዛ ጋር አነጻጽሮ ስለ ነገረ ምጽአቱ ይነግረናል። ይበላሉ፣ ይጠጣሉ፣ ይዘፍናሉ፣ ይጨፍራሉ፣ ይደንሳሉ። እንዲህ እያሉ ሳሉ ያ የጥፋት ውሃ መጥቶ ከመሬት አጥለቅልቆ እንዳጠፋቸው ሁሉ በዕለተ ምጽአትም እንዲህ አይነት ነገር ይከሰታል።
ስለዚህ የሰው ልጅ ንስሐ ገብቶ ያልተናዘዘውን ኃጢአቱን ተናዞ ልቡናውን ከክፋት አጽድቶ ከፈጣሪው ታርቆ ተመልሶ እግዚአብሔርን ነቅቶ ተግቶ እንዲጠብቀው ነው የሚነግረን ማለት ነው። ከዕለተ ምጽአትም በፊት ሞት ስላለ ሞት ደግሞ እንደ ሌባ የሚመጣበት ጊዜ ስለማይታወቅ የሰው ልጅ በምሽትም ይምጣ፣ በሌሊትም ይምጣ፣ በንጋትም ይምጣ፣ በመንፈቀ መዓልትም ይምጣ የሚመጣበትን ሰዓት ስለማናውቅ እኛ ሁልጊዜ ዝግጆች ሁነን ንስሐ ገብተን በጎ ስራ ሰርተን ሞታችንንም ዕለተ ምጽአትንም እንድንጠብቀው እዚህ ላይ ይነግረናል። በአንድ እርሻ ላይ የሚኖሩ ሰዎች አንዱ በሕይወት አንዱ በሞት ይወሰዳል ይላል። በሕይወት ይኖራል የሚለን ወደ መንግስተ ሰማይ የሚገባ፣ በሞት ይወሰዳል የሚለን ወደ ገሃነም የሚወርደው ነውና አብሮ መስራት፣ አብሮ መብላት፣ በጉርብትና መኖር፣ በባልና ሚስት መኖር፣ በአባትና በልጅነት ወደ እግዚአብሔር መንግስት እንደማይገባ ሁሉም የሰው ዘር የየራሱን ስራ ሰርቶ ወደ እግዚአብሔር መንግስት መግባት እንዳለበት ይነግረናልና እንግዲህ እስካሁን የነበረን ይህንን ይመስላል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርም ተዛቲ ዕለት ወሰብእ ተዛቲ ሰዓት እንተ ባቲ ወረደ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ወራቡራኩ።
ይህ የሰንበት ግጣዌ ነው።
ጽድቅ ጻድቅ